ቴክኒኮች በጣም በጣም ብዙ ቢሆኑ ከብዙሃኑ በጥቂቶቹ ግን ማለት ነው የቅኝትን እውነት አረዳድ more አስፍተን እንድንመለከት ይረዱናል። ለምሳሌ octave ልዩነቶችን መለማመድ ቅኝት ላይ እንዴት እንደሆነ ላሳያችሁ። ትዝታ እንውሰድ። ላ ላ። እንዴት ይሄንን እንረዳለን ስንል ከመምህር ጋር ያለን እንትን ነው፣ የየቀን communication ነው፣ የየቀን ውሎ ነው፣ የየቀን ንግግር ነው። እውነትም የዚች octave ይቺ ናት የምንለው ብዙዎቹ oral የሆኑ ትምህርቶች ናቸው። ከዛ የእነሱ memorization ነው እኛን ይበልጥ የተባለውን ሰምቶ ማለትም ኋላ ላይ ደግሞ practically ወደ በገናም ድርደራ ስንገባ እየመሩ ነው የሚሄዱት ማለት። ስለዚህ ላ ላ ከዛ ሁለተኛው አነሳ ላ ላ ከዚህ ከመምህሩ ጋር ነው ይሄን እየተረዳን ላ ላ ላ ላ ላ ላ ላ ላ እየሄደ መጣው። ኋላ ላይ ደግሞ እየጨመረ ሲመጣ ይሄ ምንድነው እያንዳንዱ የድምፅ መውጫዎቹ ክፍሎች የትኞቹ ናቸው? ከራሴ ነው፣ ከአፍንጫዬ ነው፣ ከአፌ ጋር እዚህ ጋር ትናጋ ላይ ምናምን የሚደረገው ነገር እዚህ ውስጥ አፉት ግማሽ ጉሮሮ ላይ ነው፣ ደረት ነው፣ ሆድ ነው የሚሉትን ነገር እየተረዳችሁ የምትመጡት ማለት ነው። ምክንያቱም ያ vocally ን more እየረዳው ይመጣል ማለት ነው። እና ከሆድ በለው ኤን ከማለት ይልቅ እንደ ቅኝት ትምህርት መጀመሪያ ላይ ተማሪ የሚባለው በል ድገሞ ያልኩትን ነው የሚባለው። ኋላ ላይ ግን vocal training ን እየስከፋ እየገፋ ተማሪው ሲመጣ ረረረረረረ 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 ከዛ አንድ vocal training more እየሰፋ ነው የምንልበት መንገድ እንትኖችን እነዚህ ቅላጼዎች እየተለማመድን እንመጣለን። ረ ረ ረ ረ ረ ረ ረ እየተለማመድን እንመጣለን። እነዚህ እየረዱ የሚመጡት ዝማሪያችን ላይ ነው። በፊት እንደ ቸርነት አቤቱ ማረኝ ማለት የከበደን ከዚህም በላይ range ኣችን ከፍ ማለት ያልቻለ የ octave ልዩነቶችን ስንለማመድ ጉሮሯችን እየከበደውም ቢሆን ውጣ ውረዶችን ላላላላላላላላላላላ ላላላላላላላላላላ ላላላላላላላላላ ላላላላላላላላላ ይሄን እየተለማመደ ሲመጣ በኋላ ላይ ምን ይቀለናል? እንደ ቸርነት አቤቱ ማረኝ እየቀለለ ይመጣል። ወደታች ወርዶ መስራት የሚከብደው የነበረው በጣም ወደ ላይ ወጥቶ ብዙዎቻችን ቀጭን ድምፅ ሲኖረን ወደ ላይ ወጠን ወደ ታች መውረድ የሚቸግረን። ስለዚህ vocally octave ኦቹን ደግሞ ቀጭኖቹ ሲወፍሩ ያለው ልዩነት ስለንማመድ ደግሞ የሚመጣ ደግሞ አብሮት ምናለ advantage አለ። ለምሳሌ ይሄን ስንለማመድ በኋላ ላይ ምን ይመጣል መሰላችሁ? ወርዳችሁ ስሩ ቢባል ለምሳሌ አሁን የዘመርኩትን መዝሙር እንደ ቸርነት አቤቱ ማረኝ አቤቱ ማረኝ ይሆናል። ስለዚህ መውረድን መውጣትን ስንለማመድ ይሄ ነው። ግን ይሄ ወደ vocally ስንገባ ነው። ትክክለኛ ድምፅ ልምምድ ላይ ማስተካከል መግራት የሚለው ላይ ስመጣ የሚቀድመው ቅኝት ትምህርት ነው። የሚቀድመው አ ላ ማለት ነው ማለት ነው።
ስለዚህ እንደ መጨረሻ tip አንድ ነገር ልበላችሁና ይሄንን ልጨርስ። ረዘም ያለ ቪዲዮ እንደሰራው ይገባኛል፣ ግን ከመጀመሪያውም እስከ መጨረሻውም attentive ላይ ሆናችሁ እንደምትከታተሉ ተስፋዬ ነው። ትዝታን ስለማመድ በፊት እንደ ተማሪ ሆኜ፣ አሁንም ተማሪ ነኝ መቼስ፣ ጀማሪ ተማሪ ሆኜ ስማር ሁሌም የማደርገው የነበረው ነገር ምንድን ነው? በመንገድም ሲሄድም በቤቱ ስቀመጥም ልምምድ ማድረግ ነው። ላ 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 ላ። ከዛ ቀጥላለሁ። ላ ላ ላ በእሷ ደግሞ ጀምራለሁ። ላ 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 ላ። ቅኝት ቀየርኩ፣ ይቅርታ። ላ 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 ላ። ስለዚህ ይህን ስትሰሙት ምንድን ነው ያሰለቻል። አንዳንድ ጊዜም ከመብዛቱ የተነሳም ተረድተነዋል ወይ ብለን ልናስብ እንችላለን። ግን እንዲህ እያላችሁ በየቀኑ ካልተለማመዳችሁ እንዴትም ልትረዱት አትችሉም። እንዲህ እየተባለ ሳይታወቅ አምስቱን አይደለም ሰባቱን 12ቱን ቅኝቶች ትለምዳላችሁ። አንዴ ከገባችሁ፣ የድምፆቹ እውነትም ትርጉም በእናንተ ውስጥ ሰርጾ ከገባ ማንኛውንም ቅኝት እንዳሻችሁ በጉሮሯችሁ ማዘዝ ማለት ትችላላችሁ ማለት ነው። ስለዚህ ይሄ ያው ደግሜም ቢሆን በዚህ ቻናል ላይ ያቀረብኩት ቢሆንም ግን ከጊዜ ወደ ጊዜ ማስታወስ አይከፋምም፣ አዲስ ነገር የሚኖራልን ብዬም ስለማምን ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ያበርታችሁ።